በመዲናችን አዲስ አበባ በመሃል መርካቶ የጀሶ እንጀራ የሚሸጥበት ቤት የነበረችው ሴትዮ በቁጥጥር ስር ዋለች። ነገሩ እንዲህ ነው። በመዲናችን አዲስ አበባ እንጀራ የሚሸጡ ሁለት ሴቶች ነበሩ። ሁለቱም ሌሊት ተነስተው እንጀራቸውን ይጋግራሉ። አንዷ መቅደስ ስትባል፣ አንዷ ደግሞ አልማዝ ትባላለች። የመቅደስ እንጀራ ግን ለየት ያለ መልክ እና ጣዕም ነበረው። ነገር ግን ማንም ለምን አላለም ነበር። መቅደስ በሰፈሯ ታዋቂ የነበረች ሲሆን የምትሸጠውም እንጀራ እርካሽ ነበር። ደንበኞቿም ይወዷት ነበረ። የምትጋግረው እንጀራም ወዲያው ነበር ተሽጦ የሚያልቀው። መቅደስም ሁሌ ፊቷ በፈገግታ የተሞላ ሴት ነበረች። በዚህም ምክንያት ደንበኞቿና የሰፈር ሰዎች በጣም ይወዷት ነበር። ነገር ግን የእንጀራው ዋጋ ለምን እንደረከሰ ማንም አልጠየቀም ነበር። ከመቅደስ ሱቅ ፊት ለፊት ደግሞ አልማዝ የምትባል ሴት ነበረች። እሷም እንደሷ እንጀራ ሻጭ ስትሆን የአልማዝ እንጀራ ደግሞ ዋጋው ከገበያው ጋር ተመሳሳይ ነበር። ነገር ግን የምትጠቀመው ጤፍ ንጹህ እና ለጤና ተስማሚ ነበር። ነገር ግን የመቅደስ ስለሚረክስ ከሷ የሚገዛ ሰው በጣም ጥቂት ነበር እና ሁሉም ሰዎች ከመቅደስ ነበር የሚገዙት እንጀራውን። አልማዝ ሁሌ ሱቋ ውስጥ ሆና እንዴት ነው ቆይ የምታተርፈው የሚል ጥያቄ ውስጧ ይፈጠራል። ጤፍ ውድ ነው፣ አስቤዛ ውድ ነው፣ በዛ ዋጋ እያመጣች መቼም አታተርፍም ትል ነበር። ከዛም ነበር አንድ ቀን አልማዝ ያለውን ነገር ለማጣራት ወስና የተነሳችው። ወዲያው የሆነ ነገር አስተዋለች። አልማዝ ከአቅራቢያቸው ከሚገኝ ገበያ ጤፍ እንደማትገዛ ታስተውላለች። ወዲያውም የሰፈር ሰው ልካ እንጀራውን ትገዛለች። ነገር ግን ምንም ነገር ልታውቅ አልቻለችም ነበር። ከጥቂት ቀናት በኋላ ደግሞ የመቅደስ ደንበኛ የነበሩት እናት ልጆቿ እንደታመሙ ትሰማለች። የልጆቹ እናትም እንጀራው እንደሆነ እና እንደ ስፖንጅ soft ነበር ስትል ትናገራለች። አልማዝም ከዚህ በላይ መታገስ አልቻለችም ነበር። አንድ ጠዋትም ተነስታ አልማዝን መከታተል ትጀምራለች። ከዛም የሚያስደነግጥ ነበር የተመለከተችው። መቅደስም ጀሶውን እያስፈጨች ነበር። ጀሶ ማለት ለማታውቁት የጣውላ ፍቅፋቂ ሲሆን የእንጨት ቤት ነበር የሚገኘው። እሷም ከእንጨት ቤት ይህንን ፍቅፋቂ በማዳበሪያ ኩንታል ከሰበሰበች በኋላ እያስፈጨችው ነበር ማለት ነው። አራት መዳበሪያ እያስፈጨች ነበር። አልማዝም የተመለከተችውን ነገር ማመን አልቻለችም ነበር። ጀሶ በጤና ላይ ብዙ አደጋ ያመጣል። አንዳንድ ጥናቶች እንደሚያሳዩት ደግሞ የረጅም ጊዜ የጤና ችግር እንደሚያስከትልም ይናገራል። አልማዝም ምንም ጊዜ ሳታባክን ነበር ወዲያው ለፖሊሶች እና አቅራቢያው ለሚገኙ ለጤና ጥበቃ የጠቆመችው። በቀጣይም ቀን ፖሊሶች ወደ መቅደስ ቤት ለምርመራ ይመጣሉ። የሰፈር ሰውም የሚፈጠረውን ነገር ምንድነው በማለት መመልከት ይጀምራሉ። ለምርመራም ወደ አልማዝ ቤት ኩሽና ፖሊሶቹ ይገባሉ። የሀገር ማዳበሪያ ሙሉ ጀሶም ያገኛሉ። ጀሶም ከትንሽ ጤፍ ጋር mix በማድረግ እንደምትሸጥ እና እንደሚያቦኩ ያረጋግጣሉ። መቅደስንም ወዲያው በህብረተሰቡ ጤና አደጋ ላይ በመጣል እና የተመረዙ ምግቦችን በመሸጥ በቁጥጥር ስር ትውላለች። የመቅደስም ሱቅ ታሽጎ ጤና ሚኒስቴር ህዝቡን አስጠነቀቀ። በተፈጠረው ነገርም የሰፈሩ ህዝብ ተደናግጧል። መቅደስም የህዝቡን ጤና አደጋ ላይ በመጣል እና የተመረዙ ምግቦችን በመሸጥ በ15 ዓመት ጽኑ እስራት ትታሰራለች። እናንተስ የዩቲዩብ ቻናሌ ቤተሰቦች ይሄ ፍርድ ይገባታል፣ ይበዛባታል ወይስ ያንስባታል የሚለውን comment ላይ አሳውቁኝ። ለዚህ ቻናል አዲስ ከሆናችሁ ደግሞ subscribe በማድረግ በዚህ ቻናል የምንለቅላችሁን እንደዚህ ያሉ አስተማሪና አዝናኝ የሆኑ ቪዲዮዎችን መከታተል ትችላላችሁ። የደውል ምልክቷንም ተጫኑ። Post ስናረግ ወዲያው ከላይ የ notification ምልክት ይደርሳችኋል ማለት ነው። ቪዲዮንም like አድርጉ። በቀጣይ ቪዲዮ እስከምንገናኝ አብሬያችሁ የነበርኩት ባቢ ነኝ። በቀጣይ እናንተን በሚያዝናኑ ቪዲዮዎች እስከምንገናኝ ቻው፣